የሰሜን ሸዋ ዞንና የደብረ ብርሃን ከተማ በቅርብ ዓመታት ውስጥ ለአምራች ዘርፉ ማዕከል እየሆኑ የመጡ አካባቢዎች ናቸው። በደብረ ብርሃን ከተማ ከ660 በላይ አምራቾች 112 ቢሊዮን ብር ካፒታል በማስመዝገብ እንዲሁም በሰሜን ሸዋ ዞን ደግሞ 1599 አምራች ኢንዱስትሪዎች 140 ቢሊዮን ብር ካፒታል በማስመዝገብ የኢንቨስትመንት ፍቃድ ወስደው በተለያዩ መስኮች ተሰማርተዋል። ዞኑና ከተማ አስተዳደሩ ለአምራች ዘርፉ ካላቸው ምቹ ሁኔታ ጋር ተያይዞ በተሽከርካሪ፣ በእንጨት ውጤቶችና በፕላስቲክ ምርቶች ተሰማርተው ከሚገኙት መካከል ጥቂቶቹ ናቸው። እነዚህ አምራቾች በዘርፉ በመሰማራት ውጤታማ መሆን እንዲችሉ ምርታማነታቸው ከፍ ያለ መሆን ይኖርበታል። በዛሬው ሳምንታዊው የኢትዮጵያ ታምርት ዝግጅታችን በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር የሚገኙ አምራቾች ያሉበትን የምርታማነት ደረጃ እንመለከታለን።
እስካሁን የቴክኖሎጂ ሽግግር ላይ ነበርን። ሰራተኞቻችንን ማብቃት ላይ ነበርን። አሁን ከቀን ከጊዜ ወደ ጊዜ የምርት መጠናችንን እያሳደግን መጥተናል። ካለፈው ወር የአሁኑ ወር እየተሻለ ምርት እያመረትን ነው የምንገኘው እና ወደፊትም አሁን አቅማችንን እያዳበርን ስለሆነ ወደፊት ከዚህ የተሻለ በአመት ውስጥ ብዙ ምርት ለማምረት ፕላንና እቅድ ይዘናል እና ከዚህ የተሻለ አቅም ገንብተናል ብለን ስለምናስብ ምርታችን ከፍተኛ ውጤት እናገኛለን ብለን እናስባለን።
እንግዲህ ምርታማነታችን እስካሁንም ጥሩ ነው። እስካሁንም ጥሩ እያመረትን ያለንበት ሁኔታ ነው ያለው። ግን ደግሞ የበለጠ ለማሻሻልና ለማዳበር ሁለተኛም mass ኡን አሁን በዘንድሮ ዓመት እናመርታለን ብለን ያቀድነው 250 ሺህ plywood እናመርታለን ብለን ያቀድነው። ይሄን የምናመርትባቸው የሰው ኃይል አለን። ይሄን የምናመርትባቸው ማሽኖች አሉ። ማሽኖቹም ኦረት አራት ማን ነው 78 ዓመት የሆናቸው ስለሆኑ ይሄንን ባጠፈ በተሻለ ከፍ ባለ መንገድ ማምረት አለብን ብለን እናስባለን።
እንግዲህ ከተማችን ላይ ከመጡ ኢንዱስትሪዎች አንጻር በተለይ ምርታማነትን ከማሳደግ እና በተለይ አምራች ኢንዱስትሪ በሚፈለገው መንገድ እንዲሄድ ከማድረግ አንጻር እየተሰሩ ያሉ ስራዎችን በተመለከተ እንደሚታወቀው ባለፉት ዓመታት ብቻ ከ24 ኢንዱስትሪዎች በላይ አዲስ ምርት ወደ ምርት እንዲገቡ ያደረግንበት ሁኔታዎች አሉ። በዚህ ዓመት ደግሞ በሩብ ዓመቱ ወደ 8 ኢንዱስትሪዎች ወደ ማምረት እንዲገቡ ያደረግንበት ሁኔታዎች አሉ።
በአምራች ዘርፉ ምርታማነትን ከሚያረጋግጡ መንገዶች መካከል የቴክኖሎጂ አጠቃቀም ቀዳሚ ሆኖ ይጠቀሳል። በሰሜን ሸዋ ዞንና ደብረ ብርሃን ከተሞች የሚገኙ አምራቾች ጊዜው የፈቀደውን ቴክኖሎጂ በመጠቀም በማምረት ላይ እንደሚገኙ ይናገራሉ። አስተዳደሮችም በአካባቢው ያሉ አምራቾች የቴክኖሎጂ አጠቃቀማቸው የተሻለ ሆኖ ምርታማ መሆን እንዲችሉ የተለያዩ ድጋፎችን እያደረጉ እንደሚገኝ ነው ያስታወቁት።
ድርጅታችን ምርታማነትን ወይም productivity ን ለመጨመር መጀመሪያ ከሚጠቀማቸው ማሽነሪዎች ብንነሳ አሁን ማሽነሪዎቹ ዓለም ከደረሰበት ወይም የደረሰበት በጣም latest የሚባሉ ዘመናዊ ማሽነሪዎችን አምጥቶ ነው እየተጠቀመ የሚገኘው። ቴክኖሎጂ ላይ በተመለከተ እንዳልኩ የተለያዩ ዘመናዊ የሚባሉ ማሽነሪዎችን ከውጭ ሀገር በተለይ ደግሞ ከቻይና በማምጣት እየተገለገለ ነው ያለው። በዚህም ዘርፍ ደግሞ ስናየው የአካባቢው ማህበረሰብ እነዚህ ቴክኖሎጂዎች adapt በማድረግ ወይም ደግሞ ቴክኖሎጂ transfer በማድረግ ደግሞ ትልቅ የሆነ ድርሻን እየተወጣ ያለ ነው።
በፊት ይሄ ቴክኖሎጂ መቀትን አልነበረንም ነበር። አሁን ግን ይሄንን ባሶችና ሚኒባሶችን በምንገጣጥም ሰዓት ቴክኖሎጂውን በመጠቀም ነው። ሁሉ ነገር አሁን በቴክኖሎጂ ነው እየሰራን ያለ ነው። Check የምናደርገው በሶፍትዌር፣ በገጠምነው ሶፍትዌር ነው check የምናደርገው እና inspection የምንሰራው በቴክኖሎጂ በታገዘ inspect ነው የምናደርገው። ስለዚህ ቴክኖሎጂው የተሻለ እየተጠቀምን update እያደረግን እንሄዳለን ብለን እንገምታለን። ወደፊትም የሚመጣውን አዳዲስ ቴክኖሎጂ ለመጠቀም ነው እቅዳችን እና apply ለማድረግ እየታገትን ያለ ነው ማለት ነው።
ይሄን የምናመርትባቸው የሰው ኃይል አለን። ይሄን የምናመርትባቸው ማሽኖች አሉ። ማሽኖቹም ኦረት አራት ማን ነው 78 ዓመት የሆናቸው ስለሆኑ ይሄንን ባጠፈ በተሻለ ከፍ ባለ መንገድ ማምረት አለብን ብለን እናስባለን እና ይሄን ለማድረግ የመጀመሪያው ማሽኖች ማሻሻል አለብን፣ ማሽኖች መግዛት አለብን ብለን አቅደን እነዚያን ማሽኖች ለመግዛት ባንክ process አድርገን already ብድሩ አልቆልን ማሽኖቹን መረጣ ላይ እንገኛለን ማለት ነው። አጠቃላይ እዚህ shop ያሉትን ታችኛው shop ያሉትን ማሽኖች ለመግዛት ማሽን መርጠን already ግዢ ልንፈጽም ሂደት ላይ ያለነው። አንዱ በዚህ መንገድ ምርታችንን እናሻሽላለን ማለት ነው።
ምርታማነትን እያዘመንን ከውጮቹ ጋርም ከቻይኖቹ ጋር በብዛት ስለሚገኙ እየተነጋገርን ቴክኖሎጂውን እያሻሻልን እየሰራን እንገኛለን። እና ያው ስራችን አሁን ያው የተጀመረ ነው እንደምታዩት። አብዛኞቹ ከዚህ በኋላ ሌሎችን ፋብሪካዎችን ከዚህ በላይ እንትን ብለን የምናሳድግበት እንትን ነው የሚኖረውና በዚህ መልኩ እየሰራ እንገኛለን።
በተለይ ዘመናዊ የማሽን አጠቃቀሞች ከተለመደው በእውቀትም በተሻለ መንገድም የተሻለ ቴክኖሎጂ ያለው ማሽነሪም በመጠቀም ረገድ ይሄ የተሻለ ነው ብለን እናስባለን።
ምርታማነትን ለማሳደግ በተለይ አሁን ወቅቱ የሚመጥነውን ቴክኖሎጂ ከመጠቀም ጋር በተያያዘ አብዛኞቹ ኢንዱስትሪዎች በፕሮጀክት ሀሳባቸው ሲገመገም የሚያቀርቡትን የማሽን layout፣ የ plant layout መሰረት ተደርጎ ነው ወደ ስራ የሚገቡት። በዛ መሰረት ማሽኖች ከዘመኑ ጋር የተጣጣሙ ማሽኖች ከውጭ የሚገቡበት ሁኔታ ነው ያለው።
ሌላው ለምርታማነት መሰረታዊ ጉዳይ የሰው ኃይልን በአግባቡ ተጠቅሞ ምርታማነትን ማሻሻል ነው። በአካባቢው የሚገኙት እነዚህ አምራቾች ብቁ የሰው ኃይል ኑሯቸው ውጤታማ መሆን እንዲችሉ የእውቀት ሽግግር እያደረጉ እንደሚገኝ ተነግሯል።
የሰራ ነው ውጤት እንዲመጣ መጀመሪያ ከቻይናዎችን አመጣን፣ ልጆችን ከትምህርት ቤት አመጣን፣ ቴክኒክና ሙያ የተማሩ ልጆችን አመጣን፣ ቴክኖሎጂ ሽግግር አረግን። ይህንን አመት ለ6 ወር ያህል ቴክኖሎጂውን ስንቀበላቸው እንትናል። አሁን perfect ሆነን ራሳችንን ችለን እየሰራን ነው። ልጆቻችን በቴክኖሎጂ በቅተዋል። ልጆቻችን ጥሩ ደረጃ ላይ ስለደረሱ አሁን ራሳችንን ችለን እየሰራን ነው። ወደፊት ደግሞ የተሻለ ሰራተኞችን ጨምረን የተሻለ ቴክኖሎጂ የተሻለ ስራ ለመስራት ነው እቅዳችንና ቴክኖሎጂውን ተቀብለናቸዋል እና ምንም የሚያቅተን ነገር የለም። ሀገራችንን ከዚህ የበለጠ ሰርተን ደግሞ እድገቷ እንትን እናደርጋለን ብለን እንገምታለን።
ከቴክኖሎጂ ጋር ተያይዞ ግን የድርጅቱን የ expatriate ወይም ደግሞ የውጭ ዜጎችን ቁጥር ስናይ ድርጅቱ ከጀመረበት ጊዜ አንስቶ እስካሁን ያለው data እየቀነሰ ነው ያለው። ይሄ ማለት አብዛኛው በ expatriate ወይም ደግሞ በውጭ ሀገር ዜጎች ሲሰሩ የነበሩ ስራዎች በአበሻ ወይም ደግሞ በሀገራችን ዜጎች እየተሰሩ እንዳሉ ነው ይህ data የሚያሳየን። ስለዚህ ድርጅቱ በጣም ትኩረት ሰጥቶ እየሰራ ያለው የዚህ የቴክኖሎጂ ሽግግር ወይም ደግሞ skill transfer ላይ በጣም ትኩረት ሰጥቶ እየሰራ ነው ያለው።
ስራውን በተመለከተ ሰው ስራውን አውቆ እንዲሰራ በነገራችን ላይ የተለያየ department አላቸው እያንዳንዱ የሚሰሩት። ሰውን አሁን እኛ ጋር አንዱ እከሌ ይሄን ስራ፣ እከሌ ይሄን ስራ፣ እከሌ ይሄን አልሰራህም፣ እከሌ አርፍደሃል ምናምን በሚል መንገድ አናሰራቸውም። የራሱ norm system የሚባል አለ እኛ ጋር። Norm system፣ የራሱ norm system ማለት ክፍያን በተመለከተ ማለት ነው። የራሱ ደሞዝ አለ። ከደሞዙ በተጨማሪ ደግሞ incentive የትርፍ ሰዓት ክፍያ የሚሰጣቸው አሉ። ያን ትርፍ ሰዓት ክፍያ ከ2 ሰዓት እስከ 11 ተኩል በምንሰራቸው ስራዎች ውስጥ ትርፍ ሰዓት ክፍያውን ከሰራ የሚያገኛቸው ክፍያዎች አሉ። ስለዚህ ሰው አሁን እዚህ የምታዩቸው ከገቡ በኋላ ቦታቸውን ያውቃሉ፣ ምን እንደሚሰሩ ያውቃሉ። ትርፍ አምርተው ትርፍ ሰዓት ክፍያ እንዲከፈላቸው ስለሚፈልጉ በዚያ መንገድ ነው ስራውን የምናሰራው።
ምርታማነትን ለማሳደግ እንደ ከተማ አስተዳደራችን ቅድም እንደገለጽኩልህ በቂ የሰው ኃይል ከአጎራባች ወረዳም ከየኛንም ልጆች የዚያ አካባቢ አርሶ አደር ልጆችን፣ የተፈናቀሉ በካሳ የተፈናቀሉ አርሶ አደሮችን በማካተት በፋብሪካ ውስጥ እንዲሰሩ እናደርጋለን።
እንዲዘምን ከማድረግ አንጻር የመጀመሪያው ስራዎች አንደኛ ሰፊ የሆነ የሚሰራ የሰው ኃይል ማዘጋጀት መቻሉ ነው። በተለይ በእውቀት በክህሎት በአካባቢያችን ባሉ ዩኒቨርሲቲዎች፣ ቴክኒክና ሙያ ኮሌጆች የሚመረቁ ተማሪዎች ዘርፉ ላይ በአራቱም ዘርፎች ላይ የተሻለ እውቀትና ግንዛቤ ያላቸው እነሱን እዚህ ላይ እንዲሳተፉ በማድረግ አንዱ ምርታማነትን ማሳደግ የሚቻልበት ሁኔታዎች አሉ።
የተማረ የሰው ኃይል በተለይ የደብረ ብርሃን ዩኒቨርሲቲም ጭምር ስላለ ከደብረ ብርሃን ዩኒቨርሲቲም ጋር በመነጋገር የተማረ የሰው ኃይልም ጭምር እዛ ቦታ ላይ እንዲሳተፍ እና ዘርፉም የላቀ ውጤታማ እንዲሆን ለማድረግ ሰፊ ስራ እየተሰራ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ምርታማነት ላይ የተሻለ ምርት ለማምረት እየተደረገ ያለው ጥረት በጣም ሰፊ ነው።
የግብዓት እጥረት በበርካታ አምራቾች የሚነሳ ችግር ነው። ነገር ግን በደብረ ብርሃንና በሰሜን ሸዋ ዞን የሚገኙ አምራቾች አስቀድመው ስራዎችን በማከናወናቸው ችግሩን መቅረፍ እንደቻሉ ይናገራሉ። በተለይ በእቅድ መስራታቸውና በሀገር ውስጥ ያሉ ግብዓቶችን መጠቀማቸው እንዳገዛቸው ጠቁመዋል። በአካባቢው አስተዳደር ያሉ አመራሮች የሚያደርጉት ድጋፍ ለዚህ አስተዋጽኦ እንዳበረከተ ተነግሯል።
አሁን እንደ ሀገር ምንድነው እኛ እስካሁን የግብዓት ችግር አላጋጠመንም። የግብዓት ችግር እንዳያጋጥመን አቅደን ፕላን አድርገን ነው እየሰራን ያለ ነው። በዚህ ዓመት ይህንን እንሰራለን ብለን ስላቀድን እየሰራን ነው። እንደ ሀገር ግን የውጭ ምንዛሪ ቢሟላና የተሻለ ደግሞ እንድንሰራ ቢደረግ የተሻለ እንደ ሀገር ብናየው የተሻለ እንሰራለን ብለን እንገምታለን።
ከግብአት ጋር ተያይዞ ያለው ነገር ቅድም እንደነገርኩ ድርጅታችን አብዛኛው የሚጠቀመው material ከ local ነው ወይም ደግሞ የወዳደቁ የፕላስቲክ material ኦችን በመሰብሰብ እነሱን recycle በማድረግ ወይም ደግሞ ዳግም ጥቅም ላይ እንዲውሉ በማድረግ እየሰራ ነው ያለው። ሆኖም ግን በተወሰነ percent ከውጭ የምናስገባቸው ጥሬ እቃዎች እንዳሉ የታወቀ ነው። እዛ ላይ የተወሰነ ተግዳሮት ሊገጥመን ይችላል። ለምሳሌ ከውጭ ምንዛሪ ጋር ከዶላር ጋር ተያይዞ እዚህ ላይ ትልቅ ድጋፍ እንዲደረግልን እንፈልጋለን።
ግብአት አቅርቦትን በተመለከተ በዋናነት ግብአታችን ጫካ ነው፣ ዛፍ፣ ባህር ዛፍ ነው፣ የአካባቢ ባህር ዛፍ ነው። ሌሎቹ ከውጭ የምናስመጣቸው እንደ glue chemicals የሚባል አለ። እሱን ከውጭ ነው የምናስመጣው። Spare part ኦች ከውጭ ነው የምናስመጣው፣ ሀገር ውስጥ አናገኝም። በዋናነት ግን ዋናው ጥሬ ዕቃን የምናገኘው ከዚህ ከአካባቢያችን ነው፣ ባህር ዛፍ ነውና ይሄን ደግሞ ቀጥታ ብዙ ነው የምንገዛው እኛ። ይሄ ሁለት ባጊዮ ሶስት ባጊዮ ምናምን ሳይሆን ለዘንድሮ ዓመት ብቻ ያቀድነው 50 ሺህ ሜትር ኪዩብ ነው። በጣም ብዙ ጫካ ነው የምንገዛው በአንዴና ይሄን ቀጥታ የምንገዛው ከአማራ ደን ኢንተርፕራይዝ የሚያስተዳድራቸው ጫካዎች አሉ። ከዚያ ላይ ነው ቀጥታ እንገዛለን። ቀጥታ ማለት ጨረታ ነጋዴ ባሸነፈበት ዋጋ እኛ ቀጥታ እንገዛለን። እነዛን ይዘን ቆርጠን ከዛ እያስጠበቅን እያስመጣን እዚህ እንጠቀማለን ማለት ነውና አሁን ባለው ሁኔታ የግብአት ችግር አልገጠመንም። አሁን ባለው ደህና ነው። በዚህ መንገድ ነው ግብአት እያቀረብን የምንጠቀመው ማለት ነው።
በተለይ ለኢንዱስትሪዎቹ የሚፈልጉት ግብአት ምንድን ነው የሚለውን የጥሬ ዕቃ አቅርቦትን በተመለከተ በዚህ አካባቢ ያሉ ለኢንዱስትሪዎች የሚሆኑ የጥሬ ዕቃ ምንድን ናቸው የሚለውን ለይተን በእያንዳንዱ እርስ በርስ ትስስር እንዲያደርግ ያደረግንበት ሁኔታዎች አሉ። ለምሳሌ እዚህ አካባቢ ላይ በብዛት የብርጭቆ ፋብሪካ ይመረታል። ግን ጥሬ ዕቃው ወደ 80% የሚሆነውን silica sand የሚጠቀመው በ100 ኪሎ ሜትር radius ውስጥ ያለ ነው። ብርጭቆ ፋብሪካው ደግሞ ለቢራ ፋብሪካዎች ግብአት ይሰጣል። ብቅል ፋብሪካ ደግሞ አለ፣ ለቢራዎቹ ግብአት ይሆናል። እነዚህን ማስተሳሰር መቻሉ በተለይ የግብአት ችግሮችን እና የጥሬ ዕቃ አቅርቦትን በሚፈለገው መንገድ ማቅረብ መቻሉ ምርታማነትን ያሳድጋል።
አሁን በተወሰነ መልኩ አሁን ግብአት ከማጓጓዝ ያው ምርታማነቱን ውጤታማ ለማድረግ የግብአት በሚጓጓዝበት ሰዓት ላይ አሁን ከፈጠረው ችግር ጋር ተይዞ የተወሰነ ችግር ካልፈጠረ በስተቀረ ምርታማነት ላይ ያሉት ኢንዱስትሪዎች በሙሉ አቅማቸው እያመረቱ ያሉበት ሁኔታ ነው ያለው። ከዚሁም ጋር ተያይዞ በዚያው ልክ ደግሞ የስራ እድል ጭምር እየፈጠሩ ያሉበት ሁኔታ እንዳለ ያው እኛም ለመታዘብ ለመደገፍም ያው እያደረገ ያለበት ሁኔታ ነው ያለው።
በምርት ሂደት ላይ የሚከሰትን ብክነት ቀንሶ ምርታማነትን በማሻሻል በኩል አምራቾች የተለያዩ ተግባራትን እያከናወኑ እንደሚገኝም ተናግረዋል።
ልምዱን ለመንገር ያህል እኛ ብክነት እንዳይመጣ ካይዘን management የሚለውን ነገር ተግባራዊ እያደረግን ነው። ካይዘን ደግሞ የምንጠቀምበትን በአግባቡ እንድንጠቀም የሚያደርገን management system ነው። እሱን ተግባራዊ እያደረግን ነው። እሱን ደግሞ ተግባራዊ በማድረጋችን ሁሉን ነገር በአግባቡ እየተጠቀምን ስለሆነ ልምዱም ብቃቱም ስላለን ያንን ብክነት ላይ ትኩረት እናደርጋለን። ብክነት ላይ ብቻ ሳይሆን quality ላይ በጣም በጥንቃቄ ትኩረት እናደርጋለን እነዚህ ሁለቱ ላይ እና ስለዚህ ምርታችንም ላይ ብክነት እንዳይመጣ quality ም ላይ እንዳንቀንስ ትልቅ ጥንቃቄና ትልቅ ልምድ ወስደን ሰራተኞቻችንን በማስተማር፣ በአዳዲስ ሰራተኞችን training በመስጠት፣ ይህንን በመስጠት ያንን ብክነት በመቀነስ quality ን በማምጣት ረገድ ከፍተኛ ስራ እየሰራን ነው። ወደፊትም ከፍተኛ ስራ እንሰራለን ብለን እንገምታለን።
ብክነት እንዳይከሰት ያው supervisor ኦች አሉ፣ እነሱ control ያደርጋሉ። በነገራችን ላይ እኛ ድርጅት ላይ waste የሚባል material የለም። ብክነት የሚባል ነገር Nearly zero ነው ማለት እንችላለን። ከምን አንጻር ነው? ፕላስቲክ ነው። ፕላስቲክ ደግሞ ድጋሚ recycle አድርገህ reuse ማድረግ ትችላለህ። ስለዚህ አብዛኛው material ኦቻችን ከብክነት ነፃ ናቸው። ኬሚካልም ይሁን የፕላስቲክ material ኦች በሙሉ ተመልሰው እንደ ግብአት ሆነው reuse እናደርጋቸዋል። ስለምንጠቀማቸው ብክነት የሚባል ዜሮ በሚባል ደረጃ ነው የብክነት percentage ኡ።
ስራ ዕድል አሁን ለምሳሌ ጥቃቅንና አነስተኛ ይሄ ተረፈ ምርቱን ጥቃቅንና አነስተኞች አደራጅተን በእነሱ በኩል ሰጥተን እነሱ ደግሞ ለሚመለከተው አካል ወስደው እንዲሸጡ ይደረጋል ማለት ነውና አንዱ ስራ ዕድል እንፈጥርበታለን ተረፈ ምርቱን። ሁለተኛ ግን አሁን አንዱም ጥናት ቅድም ያልኳችሁ ማስፋፊያ እንዲሰራ የተፈለገው ተረፈ ምርቱ እየበዛ ሲሄድ ዝም ብለን ከምንሸጠው ለምንድን ነው ማስፋፊያ ማንሰራና ከሱ ተረፈ ምርቱ የምንጠቀምበትን ነገር ጥናት አጥንተን ተጨማሪ ፋብሪካ ማንከፍተው ተብሎ የወረቀት ጥሬ ዕቃ እንዲከፈት ጥናት የተጀመረውም ለዛ ነው። ሌላ አንፈልግም። የኛው ተረፈ ምርት ይሄ የማይገባው ለዚህ ለ veneer የማይሆነው ለ plywood የማይሆነው ተረፈ ምርት ቀጥታ ለዛ መሆን ስለሚችል ተረፈ ምርታችን ወደዛ ለመጠቀም በቀጣይ የታሰበበት ነገር አለ።
ምርታማነት ከፍ እንዲል የመሰረተ ልማት አቅርቦት የተሟላ መሆን ይኖርበታል። በሰሜን ሸዋ ዞንና ደብረ ብርሃን ከተማ የሚገኙ አምራቾች ከኃይል መቆራረጥ ውጭ የተሻለ ነገር እንዳለ ተናግረዋል። ከፋይናንስ ጋር በተያያዘ አንዳንድ አምራቾች የብድርና የውጭ ምንዛሪ አቅርቦት ውስንነቶች እንዳሉባቸው ይናገራሉ። እንደ ስራ ኃላፊዎቹ ገለጻ ለሚነሱ ችግሮች መፍትሄ ለመስጠት ከሚመለከታቸው አካላት ጋር በጋራ እየሰሩ ይገኛሉ።
የደብረ ብርሃን ከተማ መስተዳድር ከፍተኛ እገዛ አድርጎልናል። ይህንን ድርጅት በምንመሰርት ሰዓት ሁሉን ነገር በክትትል እያደረገልን ይህንን ድርጅት መስርተናል። ቶሎ ቶሎ ግብአት እንዳንቸገር፣ ቶሎ ቶሎ ችግር እንዳይፈጠርብን ክትትል አድርጎ ለዚህ ደረጃ ያበቃን ደብረ ብርሃን ከተማ ነው። እሱንም እናመሰግን እንወዳለን።
አሁን እኛ ከመሰረተ ልማት ጋር ያለ ነገር መብራት ያው እዚሁ የራሳችን ትራንስፎርመር ስላለ እስካሁን ባለው ጥሩ ነው አለ። በፊት በፊት ትንሽ ችግሮች ነበሩ። አሁን ላይ ግን አንዳንዴ ቢጠፋ የራሳችን ጄኔሬተር አለን። መብራት የሚቋረጥ ከሆነ ይሄን የሚያንቀሳቅስ አጠቃላይ ጄኔሬተር አለን። ከዚያ ውጪ በአንጻራዊነት ጥሩ ነው። ያን ያክል ይሄን ያክል የሚከፋብን ነገር አይደለም። በዚሁ እንዲቀጥል ነው። ከተሻለም እንዲሻሻል ነው እሱን የምንፈልገው።
ከመሰረተ ልማት ጋር በተያያዘ ድርጅታችን እንደምታየው ከፍተኛ የሆነ የኤሌክትሪክ ኃይልን ይጠቀማል። እስከ ቅርብ ጊዜ ድረስ የተወሰኑ የ fluctuation ኖች ነበሩ። ከከተማ አስተዳደሩ ጋር በመነጋገር እነዚህ ችግሮች በተወሰነ እየተቀረፉልን ያሉት፣ ግን ቢሆንም መሻሻሎችን እንጠብቃለን። በዚህም በበለጠ
እንደ ችግርኛ የምናነሳው አንዱ አሁን የዶላር ችግር ነው። ዶላር አሁን ለምሳሌ በ2016 15 በጀት ዓመት ፋብሪካውን እስከ ማስቆም ደርሶ ነበር። ዶላር ተቸግረን spare part ከውጭ የምናመጣበት አጥተን፣ ኬሚካል የምናመጣበት አጥተን ወደ መቆም ደርሰን ነበርና አንዱ ችግር አሁን እንደ ችግር እየገጠመን አሁንም ይገጥመናል ብለን የምናስበው የዶላር ችግር ነው። መሰረተ ልማቶቹ already ስንሄድም ወዲያው ይፈቱልናል። በነገራችን ላይ ሄደንም ወዲያው ይስተካከላሉ። ችግር ከገጠመንም ተነጋግረን ተደዋውለን ቀና ምላሽ ይሰጠናል። በዚያ መንገድ እየተፈቱ ያሉበት ሁኔታ ነው ያለው።
አሁንም ይህንን በሚፈለገው ልክ ነው ብሎ ማለት ደግሞ አይቻልም። የተወሰኑ ችግሮች አሉ። ቅድም እንዳልኩ የአጋር አካላት መድረክ የፈጠርነው አንድም ይህን ችግር ለመፍታት ነው። ስለዚህ እነኚህ የፋይናንስ ተቋማት ሰሞኑን ባደረግነው መድረክ ላይ ጭምር ተገኝተው ይህን ችግር የተሟላ ሰነድ እስከመጣ ድረስ እንደሚያስተናግዱ ቃል የገቡበት ሁኔታም አለ ማለት ነው። እንደ ዞናችን በዚህ ረገድ ከኛ ጋር እየተነጋገሩ የአምራች ኢንዱስትሪው ባለቤት ለሆኑ ባለሀብቶች የሚፈልጉትን ብድር በማመቻቸት ረገድ መልካም ጅማሮ አለ፣ መልካም እንቅስቃሴ አለ። የበለጠ ግን ይህንን ደግሞ እያጠነከሩ እንዲሄዱ ከኛ ጋር በቅርብ እየተነጋገርን እየተወያየን ችግሩን እየፈታን ያለንበት ሁኔታ ነው ያለው ማለት ነው።
የመብራት ችግር ከሆነ መብራት ኃይል ባለቤት ሆኖ ይፈታል። በዋናነት የውሃ ችግር ከሆነ ደግሞ፣ የዶላር ችግር ከሆነ ደግሞ አሁን ጥሩ ድጋፍ እየተደረገላቸው ፌዴራል እያገዘ ያለበት ሁኔታዎች አሉ። ስለዚህ በዋናነት ያንን ችግር ለመፍታት የኢትዮጵያ ታምርት ንቅናቄ መድረክ ባለድርሻ አካላት፣ አጋር አካላት በጋራ ባለበት ምክክር እናደርጋለን። ምክክር ካረግን በኋላ የተለዩ ችግሮች እና የተፈቱበትን አግባብ ደግሞ ባለሙያ ጭምር ሁሉ መድበን እያንዳንዱ ባለሀብት ጋር ባለሙያ ጭምር ሁሉ ተመድቦለት የሚገጥመውን ችግር እየፈታን እየሄድን ያለንበት ሁኔታዎች አሉ። ግን አሁንም አልፎ አልፎ ሁሉም ችግር ተቀርፏል ማለት አይቻልም። በተለይ መሰረተ ልማት አቅርቦት ጋር በተያያዘ መንገድ ችግሮች አሉ።
ከዚህ ከፋይናንስ ከአበዳሪ ተቋማት ጋር ተያይዞ በሚፈለገው መንገድ አሁን ብድር ከማግኘት አንጻር ችግሮች አሉ። ግን አሁንም በፊት ከነበሩት ግን መሻሻልና እየተፈቱ የሄዱበት ሁኔታዎች አሉ።